መሬት ጽሕፈት ቤት ከአጋር አካላት፣ ከቀበሌ መሬት ኮሚቴና ከባለሙያዎች ጋር የግንዛቤ ማስጨበጫ መድረክ አካሄደ። በሰሜን ሸዋ ዞን የመርሃቤቴ መሬት ጽሕፈት ቤት ከአጋር አካላት፣ ከቀበሌ መሬት ኮሚቴና ከባለሙያዎች ጋር ግንዛቤ ማስጨበጫ መድረክ ሐምሌ 23 ቀን 2014 ዓ.ም አካሄደ። በውይይት መድረኩ የወረዳ አመራር፣ የቀበሌ መሬት አስተዳደር ኮሚቴ እንዲሁም ፖሊስ፣ የፍትህ አካላት፣ ሌሎች አካላት ተሳትፈውበታል። በመድረኩ የመግቢያ ንግግር ያደረጉት የወረዳው አስተዳዳሪ አቶ ጌትዌ ማሞ መሬት የሁሉ ዋስትና በመሆን አርሶ አደሩ ምርትና ምርታማነትን ለማሳደግ ግንዛቤ መፍጠር እንዳለበት ጠቅሰው የተሻሻለ የመሬት ደብተርና ካርታ መኖሩ አርሶ አደሩን ተከባብሮ እንዲኖርና እንዲዘምን ከማድረግም ባለፈ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ማረጋገጫ መንገድ መሆኑን አሳስበዋል። አቶ ታደለ ይታፈሩ የመሬት አስተዳደር ሂደት ቡድን መሪ ሪፖርት ያቀረቡ ሲሆን በ2015 ዓ.ም. በፊት ከነበረው ስራችን የተሻለ ስራ በመስራት ከዚህ የበለጠ ውጤታማ መሆን እንችላለን ብለዋል። በቀረበው የመሬት ግንዛቤ ማስጨበጫ ሀሳብ አስተያየት ከሰጡት መካከል የታች ቤት ፍርድ ቤት ሰብሳቢ ዳኛ አቶ ዘበነ ዘነበ የወረዳ መሬት ጽሕፈት ቤት ተጠያቂነትን የማስፈን ስራና የመረጃ ወቅታዊነትን በወረዳ መሬት ጽሕፈት ቤትና በቀበሌ መሬት አስተዳደር የዲጂታል ቋት መቀመጥ እንዳለበት ጠቅሰው ከወረዳ መሬት ጽሕፈት ቤት እስከ ቀበሌ መሬት አስተዳደር ያሉት አካላት ከሌሎች አጋር አካላት ጋር ቅንጅታዊ ስራ መሰራትና መጠናከር እንዳለበት አሳስበዋል። ሁለተኛው ሀሳብና አስተያየት ሰጪ የውዩ ገደጅዋ ነዋሪ የሆኑት አቶ ብርቅዬ ተሾመ የወል መሬቶች እየተወረሩ መሆናቸውን ጠቅሰው ከመሬት ጽሕፈት ቤት አጋር አካላት ጋር በትብብር ከሰራን ችግሩ ይቀረፋል ብለዋል። በመጨረሻም የመርሃቤቴ የወረዳ ዋና አስተዳዳሪ አቶ ጌትዌ ማሞ፣ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ በለጠ አለማየሁና የመርሃቤቴ የወረዳ መሬት ጽሕፈት ቤት ኃላፊ አቶ በሱፍቃድ ተክለአረጋይ የወል መሬት ወረራ ከጊዜ ወደ ጊዜ እየጨመረ በመሆኑ ተገቢውን ክትትል በማድረግ ማስቆም እንዳለባቸው ጠቅሰው የተዛባ ፍትህን፣ ሀሰተኛ መረጃ የሚሰጡትን ሕጋዊ እርምጃ በመውሰድ በ2015 ዓ.ም የወል መሬት ወረራን ማስቆምና መሬትን ማዘመን እንዲሁም የቀበሌ ኮሚቴዎችን በማጠናከር ሁሉም የህብረተሰብ ክፍል መሬት የሀገራችን ትልቁ ሀብት መሆኑን አውቆ ለአርሶ አደሩ ግንዛቤ ማስጨበጥ ስራ ልንሰራ ይገባል ሲሉ መልእክታቸውን አስተላልፈዋል።